ሰላም ሰላም፣ በዓለም ዙሪያ የምትገኙ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? በዛሬው መልእክቴ እውነትን ስለመናገር አስፈላጊነት ይሆናል የምንመለከተው። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ እንድትሆኑ እያልኩ ቪዲዮውን ከወደዳችሁ ደግሞ like፣ comment፣ share በማድረግ ለሌሎች ሰዎች እንዲደርስ አድርጉ። በዕለት ተዕለት እንቅስቃሴያችን በመስሪያ ቤታችን ሊሆን ይችላል፣ በምንውልበት በየትኛውም ስፍራ በማንኛውም ሁኔታና በቻልነው መጠን እውነትን መናገር እንደሚገባ የሚያሳዩ ሁለት ጥሩ ምክንያቶች አሉ። አንደኛ፣ እውነትን መናገር ጥሩ ስሜት እንዲሰማን ያደርገናል። ሁለተኛ ደግሞ ከሌሎች ሰዎች እምነትና ክብር የምታገኙበት ብቸኛ መንገድ ነው። ብቸኛ መንገድ ነው ስል ለክርክር የሚጋብዝ ሊሆን እንደሚችል አምናለሁ። ሆኖም ግን እንደዛ ያልኩበት ምክንያት አለኝ። የአንድ ሰው መልካም ባህሪያቶቹ፣ የኑሮ ደረጃው፣ ደግነቱ፣ እውቀቱና ተሞክሮ አክብሮትን ሊያስገኙለት ይችላሉ። ይሁን እንጂ በግልጽ ውሸት መናገሩ ቢታወቅ ሌሎች መልካም ባህሪያቱን በሙሉ ወዲያውኑ እንዳይታዩ ያደርጋል። ከዚህም በላይ ደግሞ እውነትን አለመናገር ከባድ መዘዝ ሊኖረውም ይችላል። ለምሳሌ አሜሪካ ከነበሯት እጅግ ዝነኛ ፕሬዝዳንቶች አንዱ የነበሩት ፕሬዝዳንት አይዘንሃወር በሁለተኛ ዓለም ጦርነት አሜሪካን በድል የመራና እንደገናም ወደ አሜሪካ በመመለስ በሰላም በመምራቱ የተደነቀ መሪ ነበር። ከዚያ ግን U-2 የተባለው የስለላ አውሮፕላን በሶቪየት ህብረት ግዛት ላይ ተመቶ የወደቀበትን ጉዳይ በተመለከተ እውነቱን አለመናገሩ የታወቀበት ቀን መጣ። የዚህ ውሸት ውጤቱ ደግሞ አሜሪካንና ሶቪየት ህብረትን ያካተተው ስብሰባ እንዲፈርስ ማድረግ ሆነ። በዚህ ድርጊት ምክንያት በዓለም ሰላም ላይ ምን ያህል ኪሳራ እንደደረሰ ለመገመት አይከብድም። አሜሪካም በዓለም የህዝብ አስተያየት ፍርድ ምን ያህል እንደተጎዳችም እናውቃለን። በዓለም ታሪክ ውስጥ ታላላቅ እውነት ተናጋሪዎች እንደነበሩ ሁሉ ታላላቅ ዋሺዎችም ነበሩ። እንደ እውነት ኃያል የሆነ ነገር የለም። መጽሐፍ ቅዱስም እውነትን ታውቃላችሁ፣ እውነትም ነፃ ያወጣችኋል በማለት ያስተምራል። እውነት ካሉን ነገሮች ሁሉ እጅግ ዋጋ ያለው ነገር ነው። እውነት መናገር የህሊና ብቻ ሳይሆን ህግ የማክበር ጉዳይም ጭምር ነው። አንድ ሰው ፍርድ ቤት ሲቀርብ እውነትን ብቻ ለመናገር መሐላ ወይም ማረጋገጫ እንዲሰጥ ይጠየቃል። የሐሰት ምስክርነት ከፍተኛ ዋጋ የሚያስከፍል በመሆኑም እውነትን ለመናገር ከማሉ በኋላ እውነቱን አለመናገራቸው ብዙ ሰዎችን ከባድ የገንዘብ መቀጫ እንዲከፍሉና ሌሎች ብዙዎች ደግሞ እስር ቤት እንዲገቡ አድርጓቸዋል። አንድ ሰው ውሸትን ሲዋሽ ሰውን እያታለልኩ ነው ብሎ ሊያስብ ይችላል። ነገር ግን አይደለም። ያ ውሸት ይከተለዋል፣ ዋጋም ያስከፍለዋል። ሌላ ደግሞ ውሸት የሚስተዋለው ቤት ወይም ንብረትን የመሸጥ ሂደት ላይ ነው። ቤትን ወይም ንብረትን ስንሸጥ እውነት መናገር እጅግ በጣም አስፈላጊ ነው። አሁን ስራ ላይ ባለው ሕግ መሰረት አንድ ሰው ስለሚያቀርበው ወይም ስለሚሸጠው ንብረት እውነቱን ባይናገር ወይም ሆነ ብሎ ቢዋሽ ገዢው በኋላ ላይ ሻጩን ሊከሰው ይችላል። ውሸት ቢዝነሳችሁን፣ ወዳጆቻችሁን፣ እምነታችሁን እንዲሁም ገንዘባችሁን ሊያሳጣችሁና ችግር ውስጥ ሊጥላችሁ ይችላል። የእውነትን ዋጋ ዋሽተን በምንቀጣው ቅጣት በሰዎች ፊት ተሸማቀን ከምናውቀው ይልቅ አስቀድመን ፈሪሃ እግዚአብሔር እንዲኖረን ራሳችንን እንገስጽ። በእርግጥ አንዳንዴ እውነቱን መናገርም ዋጋ ያስከፍላል። ወዳጆቻችንንና ገንዘብም ጭምር ሊያሳጣን ይችላል። ነገር ግን ዋሽታችሁ ከምትከፍሉት ዋጋ አይበልጥም። በዛ ላይ የሚሰማችሁ የህሊና እረፍት፣ ነፃነቱ፣ መረጋጋቱ ሰላም አለው። እንደውም እውነትን ተናግሮ ከመሸበት ማደር ይባላል አይደል? በየትኛውም ጊዜ እውነትን ከመናገር ወደ ኋላ አትበሉ። ከኢየሱስ ደቀ መዛሙርት አንዱ የሆነው ጴጥሮስ ራሱን ለማዳን ሲል ክርስቶስን ሊይዙት ለመጡት ወታደሮች አንድ ጊዜ ብቻ አይደለም፣ ሶስት ጊዜ እንደማያውቀው ተናግሯል። ይሁን እንጂ ወደ እውነቱ ተመልሶ የሮም ቤተ ክርስቲያን መሪ በመሆን በዘመናት ሁሉ ቅዱስ ጴጥሮስ በመባል የሚታወቅ ሆኗል። እውነቱን መናገር ሁልጊዜ ቀላል ላይሆን ይችላል። አንዳንድ ጊዜ እውነትን መናገር ሕይወትን ከባድ ሊያደርግ ይችላል። ነገር ግን ምንም ያህል ዋጋ ቢያስከፍላችሁም ከእውነቱ ጋር የምትጣበቁ ከሆነ አሸናፊ መሆናችሁ የማይቀር ነው። እውነትን ስለመናገር አንዳንድ ማድረግ ያለባችሁና የሌለባችሁ ነገሮች አሉ። እነሱን ከዚህ በመቀጠል አንድ በአንድ እንመለከታቸዋለን። ቅድሚያ ማድረግ ያለባችሁን አራት ነገሮች በዝርዝር እናያለን። ማድረግ ካለባችሁ ነገሮች የመጀመሪያውና አንደኛው ለራሳችሁ እውነተኛ መሆን ነው። ሌሎች ሰዎችን ለመውደድ አስቀድመን ራሳችንን የእውነት መውደድ እንደሚገባን ሁሉ ለሌሎች ሰዎችም እውነተኛ መሆን ከመቻላችን በፊት በመጀመሪያ ለራሳችን እውነተኛ መሆን ይኖርብናል። አንድ የዊሊያም ሼክስፒር ምክር አለ። ከሁሉም በላይ እጅግ አስፈላጊው ነገር ለራስህ እውነተኛ መሆን ነው። ያኔ ምሽት ቀንን ተከትሎ መምጣቱ እርግጥ እንደሆነ ሁሉ አንተም ለሌላ ሰው ውሸታም መሆን እንደማትችል እርግጠኛ ሁን የሚል ነው። ስለሆነም ራሳችሁን አታታሉ። ለራሳችሁ ጥሩ ለመባል አትሞክሩ። ለራሳችሁ አትዋሹ። ምክንያቱም በውስጣችሁ ራሳችሁን ማታለል እንደማትችሉ ታውቁታላችሁ። እናም አይሰራም።
ሌሎችም ላይ ብትሞክሩት ፈጠነም ዘገየም በራሳችሁ ወጥመድና በራሳችሁ የውሸት ድር መያዛችሁ አይቀርም። ለራሳችሁ እውነቱን የምትናገሩ፣ እውነቱን የምትጋፈጡ ከሆነና ስለ ግቦቻችሁ፣ ስለ አመለካከቶቻችሁ፣ ስለ ችሎታዎቻችሁ፣ ስለ ስራችሁ፣ ስለ ቤተሰባችሁ ሁኔታ ሙሉ በሙሉ ታማኝ ከሆናችሁ ግን ለሌሎችም እውነተኛና ታማኝ መሆንን እጅግ ቀላል ሆኖ ታገኙታላችሁ። ልክ እንደ ሌሎቹ ነገሮች ሁሉ መልካም መስራት፣ ሌሎችን ማክበር፣ ሌሎችን መውደድ፣ ለሌሎች ማሰብ፣ እውነት መናገር የሚጀምረው ከቤት ነው። ሁለተኛው ነገር ሁሌም ከመናገራችን በፊት ሁለት ጊዜ ማሰብ እንዳለብን ማስተዋል ነው። እንደውም አንዴ ለመናገር ሁለት ጊዜ አስብ ይባላል። ይህ ትንሽ ልምምድ የሚፈልግ ቢሆንም መደረግ የሚችል ነው። እውነትን ከመናገራችሁ በፊት በጥንቃቄ አስቡ። ከዚያ በውስጣችሁ ልናገር ያለሁት ነገር እውነት ነውን በማለት ራሳችሁን ጠይቁ። ለጥያቄው ለራሳችሁ በታማኝነት አዎ ብላችሁ መመለስ ከቻላችሁ አፋችሁን ከፍታችሁ ቃላቶቹን ማውጣት ትችላላችሁ። እመኑኝ ይሰራል። ይህንን በማድረግ ሁሌ ስትለማመዱ ከከንፈሮቻችሁ የሚወጣው ውሸት፣ በተለይ ደግሞ ልትናገሩት ያልፈለጋችሁት ውሸት እየቀነሰ ይሄዳል። ብዙ ጊዜ ውሸት ብቻ ሳይሆን ልንናገረው ያልፈለግነው ነገር ካፋችን ያመልጠንና በኋላ ላይ እንጸጸታለን። ነገር ግን ከመናገራችን በፊት ቆም ብለን በማስተዋል ብናስብና ይህን ተግባር ደግሞ ብንለማመደው ከጸጸትም እንተርፋለን። ሶስተኛው ደግሞ አንድን ነገር የምትናገሩበትን ሌላ መንገድ አስቡ ይባላል። ለምሳሌ አንድ ሰው የራሱ ስለሆነ ንብረት ወይም እቃ አስተያየት እንድንሰጠው ቢጠይቀን በቀጥታ ሳንወደው ወደነዋል ወይም ደግሞ ጥሩ ሳይሆን ጥሩ ነው ከማለትና ከመዋሸት በሌላ አገላለጽ ቃላቶቻችንን በማስተካከል አስተያየታችንን መስጠት እንችላለን። አራተኛው እውነትን ለመናገር ልናደርግ የሚገባን ነገር ደግሞ እውነትን ከደግነት ጋር ማመጣጠን ነው። በአብዛኛው እውነት መራራ ነው። ይህ ማለት ግን መዋሸት ያስፈልጋል ማለት ሳይሆን እውነት ሲነገር በተቻለ መጠን የሰውየው ስሜት ሳይጎዳ ወይም ልቡ ሳይሰበር ቢሆን ይመረጣል ለማለት ነው። ይህ አራተኛው ምክር ከሶስተኛው ጋር የሚዛመድ ሲሆን እውነቱን የመናገሪያ ሌላ መንገድ ከመፈለግ ባሻገር ደግነትንም እንድንጨምር፣ እውነትን ከደግነት ጋር እንድንናገር አቅጣጫ ያሳየናል። ብዙ ሰዎች በብዙ ሁኔታዎች ውስጥ ያለምንም ማሰብ ጥሬውን እውነት በመናገር የሌላኛውን ሰው ስሜት ይጎዳሉ። እውነትን ከደግነት ጋር ማመጣጠን ግን ሌላኛው ሰው ቀኑን ሙሉ ጥሩ ስሜት እንዲሰማው ሊያደርግ ይችላል። እስቲ አሁን ደግሞ ማድረግ የማይገባንን ነገሮች አስመልክቶ የተወሰኑ ነጥቦችን እንመልከት። አንደኛው ማድረግ የሌለባችሁ ነገር በምታወሩበት ወቅት ነገሮችን አታጋኑ። አንዳንድ ሰዎች ነገሮችን ከመጠን በላይ በማጋነናቸው ምክንያት እውነቱ ሊጠፋባቸው ሁሉ ይችላል። ከእውነት ጋር አትጫወቱ፣ ወይም ጠርዙ ላይ አትሽከርከሩ፣ ወይም አትለውጡት፣ ወይም ደግሞ አትቀባቡት። ይህንን ማድረግ አጥፊ ውጤት ሊኖረው ይችላል። መቼም በልጅነታችሁ የተነገራችሁን ወይም ያነበባችሁትን በውሸት ተኩላ መጣብኝ ብሎ በመጮህ ሰዎችን የሚያታልለውን እረኛ ታሪክ ታስታውሱታላችሁ ብዬ አስባለሁ። ሰዎች ሊረዱት እየሮጡ ሲመጡ ምንም ተኩላ የለም። ከትንሽ ጊዜ በኋላ እንደገና ተኩላ መጣ ብሎ በኃይል እየጮኸ እርዳታ ይጠራል። ሰዎቹም እውነት መስሏቸው በድጋሚ እየሮጡ ሲመጡ እርሱ ግን ተኩላው አመለጠ በማለት እነርሱን በማሞኘቱ ይደሰትና ይስቅ ነበር። ይህንን ማታለል ለሶስተኛና ለአራተኛ ጊዜ ደጋገመው። በእያንዳንዱ ጊዜም ሰዎቹ ሊረዱት መጥተው ነበር። ከዚያ በኋላ ግን ሁኔታውን ተረዱ። ከዚያም አንድ ቀን የእውነትም ተኩላ መጣ። ገና ብቅ ማለቱን ያየው እረኛው ልጅ እጅግ ፈራና ተኩላ መጣ ብሎ በተደጋጋሚ ጮኸ። ግን ማንም አላመነውም። ማንም ሊያድነውም አልመጣም። ተኩላውም በላው። ይህ ምንን ያስተምረናል? ውሸትን መዋሸትና ከእውነት ጋር መጫወት ሕይወትን እስከ ማጣት እንደሚያደርስ ያስተምረናል። በሁለተኛ ደረጃ ማድረግ የሌለብን ነገር ለሌሎች ሽፋን አለመስጠት ነው። ምናልባት ለሆነ ሰው እንድትዋሹ ወይም ሽፋን እንድትሰጡ ተጠይቃችሁ ታውቁ ይሆናል። ብዙ ጊዜ አስተውላችሁ ከሆነ ጸሐፊዎች ወይም እንግዳ ተቀባዮች ይህ ችግር ይገጥማቸዋል። ሁሉም አለቃ ባይሆንም አንዳንድ አለቃዎች ከሚያደርጓቸው መጥፎ ነገሮች አንዱ ተቀጣሪ ሰራተኞቹ የውሸት ሰበብ በመደርደር እንዲዋሹላቸው ወይም ሽፋን እንዲሰጧቸው ማስገደዳቸው ነው። የሚፈልጋቸው ሰው ከመጣ ወይም ስልክ ከተደወለ ስብሰባ ላይ ነኝ ወይም ከከተማ ውጪ ነኝ ወይም ተመሳሳይ ውሸት እንዲዋሹላቸው ይነግሯቸዋል። እንደዚህ አይነት ነገር ቢገጥማችሁ አታድርጉት። ይህንን ነገር ለማስቆም ደግሞ አንዱ መፍትሄ መጀመሪያውኑ ማድረግ እንደማትችሉ ለመናገር ሞክሩ። በዚህ ጊዜ በድፍረታችሁና በግልጽነታችሁ ትደነቃላችሁ። አለቃችሁም የበለጠ ይገረም ይሆናል። ምናልባትም ለእናንተ ለየት ያለ አክብሮት ሊኖረውና በድጋሚ ሌላ ጊዜ ሽፋን እንድትሰጡት ላይጠይቃችሁ ይችላል። አንድ ነገር ልብ በሉ። ለአንድ ሰው ሽፋን ስትሰጡ ማንንም አታሞኙም። ለምሳሌ አንዲት ጸሐፊ አለቃዋ ስብሰባ ላይ ሳይሆን ስብሰባ ላይ ነው ብላ ስትመልስ ደዋዩ ወዲያውኑ እውነት እንዳልሆነ ያውቃል። እርሷ ደግሞ እርሱ ውሸት መሆኑን እንዳወቀ ታውቃለች።
ታዲያ ማን ማንን ነው ያሞኘው? ጸሐፊዋ ራሷን በራሷ ነው ያሞኘችው። ስለዚህ ሁሌም ቢሆን ለሰዎች ሽፋን ለመሆን ፈቃደኛ አትሁኑ። ሶስተኛው ማድረግ የሌለባችሁ ነገር ደግሞ ሌሎች ለእናንተ ሽፋን እንዲሰጡ አትጠይቁ። ለማንም ቢሆን አትዋሹ፣ ሽፋን አትሁኑ እንዳልኩት ሁሉ ሌላ ሰው ለእናንተ እንዲዋሽላችሁ አትጠይቁ። ሰዎችን አጉል ቦታ ላይ አታስቀምጡ። አለቃ ከሆናችሁና ጸሐፊ ካላችሁ እንድትዋሽላችሁ ከማድረግ ይልቅ ቀላሉና እውነት የሆነው ነገር ለጸሐፊያችሁ ለደዋዮቹ መረበሽ እንደማትፈልጉ እንድትነግር ማድረግ ነው። በውሸት ቤት ከመስራት አንዲት ነጠላ እውነት መናገር የበለጠ ቀላል ነው። አራተኛውና የመጨረሻው ማድረግ የሌለባችሁ ነገር ሌላ ሰው ላለመጉዳት ብላችሁ ስለ ትንንሽና አላስፈላጊ ነገሮች ውሸት አትናገሩ። ትንሽ እርግዝና የሚባል ነገር እንደሌለ ሁሉ ትንሽ ውሸት የሚባልም ነገር የለም። ውሸት ውሸት ነው፣ እርግዝናም እርግዝና ነው። ሰዎችን ላለመጉዳት ብላችሁ የምትናገሯቸው ትንንሽ ውሸቶች እናንተ ሳታውቁት ወደ ትልልቅ ውሸቶች የሚያድጉበት መንገድ ይኖራል። ምክንያቱም አንድን ውሸት ለመሸፈን ሌላ ውሸት ይከተላል። ከዚያ ትረሱትና በድንገት ትጋለጣላችሁ። እውነትን በመናገር የሚሳቀቅ ሰው የለም። ይልቁንም ሰዎች እውነት በመናገር ክብርና ሞገስ ያገኛሉ፣ ይወደዳሉ። ስለዚህ በስተመጨረሻ ላሳስባችሁ የምፈልገው ነገር ቢኖር ውሸት ኃጢአት እንደሆነና ስብዕናችንን እንደሚያሳጣን፣ ከሰዎች ጋር ያለንን ግንኙነት እንደሚያበላሽና መዋሸትን ፈጽሞ እንደሌለብን ነው። ውድ የዩቲዩብ ቻናል ተከታታዮች የዛሬው መልእክቴ ይህን ይመስል ነበር። እስከ መጨረሻው አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።